ሰበር ዜና! ኢትዮጵያን ለመውረር የተዘጋጀው የግብጽ ጦር። ግብጽ ወደ ሶማሊያ የምትልካቸውን ወታደሮች አሰልጥና ማስመረቋን አስታወቀች። ግብጽ ይህን ያስታወቀችው ለሶማሊያ መከላከያ ሚኒስቴር ሲሆን፣ ሚኒስትሩን በመግለጫው ግብጽ እነዚህን በሶማሊያ የሚሰማሩ ወታደሮች አሰልጥና ማስመረቋን እንደገለጸች አስረድቷል። የዘገባውን ዝርዝር በቀዳሚነት እናቀርባለን። ለመንግስት ሰራተኛው ቤት ሊሰጥ ነው። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀ። መረጃው ዝርዝር አለው። በሌላ ዜና ኢሳያስ አፈወርቂን የተቸው ሪፖርት። በአፍሪካ ቀንድ ዘላቂ ሰላምና ውህደት እንዲመጣ ከተፈለገ በኤርትራ ውስጥ ያለው አምባገነናዊ የፖለቲካ ስርዓት ዴሞክራሲያዊ ለውጥ ማድረግ እንዳለበት አንድ አዲስ የፖሊሲ ትንታኔ አስታወቀ። ትንታኔው በዝርዝር ዜናችን እንመለስበታለን። ከውጭ ዜና የሞት ፍርድ በአሜሪካ። ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ ግድያ ለፈጸሙ ሰዎች የሞት ቅጣት እንዲጣል የሚጠይቅ አዲስ መመሪያ ማስተላለፋቸው ተዘግቧል። ይህ እርምጃ በዋና ከተማው እየተበራከተ የመጣውን ወንጀል ለመግታት ያለመ መሆኑን ገልጸዋል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።